ኢትዮጵያ ከሱዳን ጋር በአወዛጋቢው የሁለቱ ሀገራት ድንበር ጉዳይ ላይ የምትደራደረው የሱዳን ጦር ኃይል ድንበር አልፎ የወረረው መሬት ሲለቅ ብቻ መሆኑን አስታወቀች። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ ኢትዮጵያ አሁንም ውዝግቡን በሰላማዊ መንገድ ለመፍታት ዝግጁ መሆኗን አስታውቀዋል። በዩጋንዳው ምርጫ የፕሬዝዳንት ዩዌሪ ሙሴቬኒ ተቀናቃኝ የነበረው የቦቢ ዋይን የቁም እስር ዛሬ ተነሳ። የዩጋንዳ ወታደሮች የተቃዋሚውን የፖፕ ሙዚቃ አቀንቃኝ የቦቢ ዋይንን መኖሪያ ቤት አካባቢ ዛሬ ለቀው ሄደዋል። የኢጣሊያው ጠቅላይ ሚኒስትር ጁሴፔ ኮንቴ ዛሬ ለሀገሪቱ ርዕሰ ብሔር የስራ መልቀቂያ ደብዳቤ አስገቡ። ኮንቴ የስራ መልቀቂያ ያስገቡት ባለፈው ሳምንት የሀገሪቱን የሕግ መምሪያ ምክር ቤት የመታመኛ ድምፅ ቢያገኙም የሕግ መወሰኛ ምክር ቤቱን ሙሉ ድጋፍ በማጣታቸው ነው። ዜናው በዝርዝር። ኢትዮጵያ ከሱዳን ጋር በምትወዛገብበት የድንበር ጉዳይ ላይ የምትደራደረው የሱዳን ጦር ኃይል ድንበር አልፎ የወረረውን መሬት ሲለቅ ብቻ መሆኑን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ ኢትዮጵያ አሁንም ውዝግቡን በሰላማዊ መንገድ ለመፍታት ዝግጁ መሆኗን አስታውቀው፣ ሆኖም ሱዳን የኢትዮጵያን መሬት ለቃ ካልወጣች ኢትዮጵያ በድንበሩ ጉዳይ ላይ እንደማትደራደር ተናግረዋል።
አሁንም ቢሆን ኢትዮጵያ ቅድሚያ የሚሰጠው ችግሩን በሰላማዊ መንገድ መፍታቱን ነው። ሁለቱ ሀገሮች በሰላም ችግሩን እንዲፈቱ ባካችሁና አደራድራችሁ ለሚሉ ሰዎች ምስጋናችን እናቀርባለን። ጥሩ ሀሳብ ነው፣ መልካም ሀሳብ ነው እንላለን። ነገር ግን ወደ ድርድር ጠረጴዛ ለመቅረብ አሁንም እንደ ቅድሚያ ያስቀመጥነው ሱዳን ወደ ነበረችበት ቦታ እንድትመለስ ነው። Status quo ante ይጠበቅ ነው። ከዚህ ቀደም በነበረን format ድርድሩን እንቀጥላለን።
ባለፈው ታህሳስ መግቢያ ላይ ሱዳን የኢትዮጵያ ኃይሎችና ሚሊሻዎች ድንበር ላይ የሚገኙ ወታደሮቿን ገድለዋል ስትል ከሳ ነበረ። ኢትዮጵያም ሱዳን ከባድ መሳሪያዎችን በመጠቀም ጭምር በርካታ ሰላማዊ ሰዎችን ገድላለች በማለት አስታውቃለች። ሁለቱ ወገኖች ባለፈው ወር በድንበሩ ጉዳይ ላይ ንግግር ካካሄዱ በኋላ ነበረ ሱዳን በኢትዮጵያ ገበሬዎች ተወስዶብኛል ያለችውን መሬት መቆጣጠሯን ያሳወቀችው። አምባሳደር ዲና በዛሬው መግለጫቸው ኢትዮጵያ ለመደራደር እንደ ቅድመ ሁኔታ ያስቀመጠችው ሱዳን ወደ ቀድሞ ይዞታዋ እንድትመለስ ነው። በደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳ 11ኛ የፌዴራሉ መንግስት አካል ሆነው ለመደራጀት በዝግጅት ላይ መሆናቸውን አስታወቁ። የጋራ ክልላዊ መንግስት ለመመስረት የተስማሙት የከፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞና የዳውሮ ዞኖች እንዲሁም የኮንታ ልዩ ወረዳ ክልል ለመሆን የሚያበቃቸውን ህዝበ ውሳኔ ለማካሄድ በዝግጅት ላይ መሆናቸውን የደቡብ ክልል መንግስት አስታውቋል። የደቡብ ምዕራብ ክልል ህዝበ ውሳኔ አስተባባሪ ኮሚቴ ለዶይቼ ቬለ እንዳሳወቀው ህዝበ ውሳኔውን ከሚያስፈጽመው ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ተቀናጅቶ እየሰራ ነው። በህዝበ ውሳኔ ውጤት መሰረት የሚዋቀረውን ክልላዊ መንግስት ህገ መንግስትና አስተዳደራዊ መዋቅርም ከወዲሁ እንደሚያዘጋጅ የኮሚቴው ምክትል ሰብሳቢ አቶ ጸጋዬ ማሞ ተናግረዋል። ኩታ ገጠም የሆኑት እነዚህ አምስት ዞኖችና አንድ ልዩ ወረዳ ባለፈው ዓመት ነበረ አንድ የጋራ ክልላዊ መንግስት ለማቋቋም በየምክር ቤቶቻቸው የወሰኑት። ውሳኔያቸውም የኢትዮጵያ ፌዴሬሽን ምክር ቤትን ይሁንታ አግኝቶ ጥያቄው ህዝበ ውሳኔ እንዲካሄድበት መወሰኑን የሐዋሳ ወኪላችን የሸዋንግዛ ወጋየሁ ዘገባ ያስታውሳል። በእስራኤል ከፍተኛ ባለስልጣን የተመራ የልዑካን ቡድን ትናንት ሱዳንን ጎበኘ። በእስራኤል የደህንነት ሚኒስትር ኤሊ ኮህን የተመራው ይኸው የልዑካን ቡድን ከሱዳን ርዕሰ ብሔር ጀኔራል አብዱል ፈታህ አል ቡርሃን እና ከመከላከያ ሚኒስትር ያሲን ኢብራሂም ጋር በዲፕሎማሲያዊና ኢኮኖሚያዊ ጉዳዮች ላይ ትናንት ካርቱም ውስጥ መነጋገሩን የእስራኤል የደህንነት ሚኒስቴር ቃል አቀባይ አስታውቀዋል። ሁለቱ ወገኖች በእነዚህ ጉዳዮች ላይ የመጀመሪያ የተባለ የመግባቢያ ሰነድም ተፈራርመዋል። የደህንነት ትብብራቸውን ማጠናከርን በተመለከተም መወያየታቸውም ተገልጿል። በውይይቱ ላይ የሱዳን ባለስልጣናት እስራኤልን የሚያገለውን ሕግ የመሰረዙ ሂደት በምን ደረጃ ላይ እንደሚገኝ እንደዚሁም እስራኤልን ጨምሮ ከሌሎች ሀገራት ወደ ሱዳን የሚመለሱ ሱዳናውያን ስደተኞች እንዲታሰሩ የሚያዘውን የሀገሪቱን ሕግ ማሻሻያ የተመለከተ ገለጻ አድርገውላቸዋል። አንድ የእስራኤል ሚኒስትር የመራው የልዑካን ቡድን ሱዳንን ሲጎበኝ የሰኞ የመጀመሪያው ነው።
ኢትዮጵያ ከሱዳን ጋር በአወዛጋቢው የሁለቱ ሀገራት ድንበር ጉዳይ የምትደራደረው የሱዳን ጦር ኃይል ድንበር አልፎ የወረረውን መሬት ሲለቅ ብቻ መሆኑን አስታወቀች። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ ኢትዮጵያ አሁንም ውዝግቡን በሰላማዊ መንገድ ለመፍታት ዝግጁ መሆኗን አስታውቀዋል። በዩጋንዳው ምርጫ የፕሬዝዳንት ዩዌሪ ሙሴቬኒ ተቀናቃኝ የነበረው የቦቢ ዋይን የቁም እስር ዛሬ ተነሳ። የኡጋንዳ ወታደሮች የተቃዋሚውን የፖፕ ሙዚቃ አቀንቃኝ የቦቢ ዋይንን መኖሪያ ቤት አካባቢ ዛሬ ለቀው ሄደዋል። የኢጣሊያው ጠቅላይ ሚኒስትር ጁሴፔ ኮንቴ ዛሬ ለሀገሪቱ ርዕሰ ብሔር የስራ መልቀቂያ ደብዳቤ አስገቡ። ኮንቴ የስራ መልቀቂያ ያስገቡት ባለፈው ሳምንት የሀገሪቱን የሕግ መምሪያ ምክር ቤት የመታመኛ ድምፅ ቢያገኙም የሕግ መወሰኛ ምክር ቤቱን ሙሉ ድጋፍ በማጣታቸው ነው።
ኢትዮጵያ ከሱዳን ጋር ያላትን የድንበር ጉዳይ አሁንም ሰላማዊ በሆነ ሁኔታ ለመፍታት ቅድሚያ እንደምትሰጥ መንግስት ገለጠ። በድንበሩ ጉዳይ ድርድር ይደረግ ቢባል እንኳን ሱዳን አሁን በወረራ የያዘችውን መሬት ለቃ ከወጣች ብቻ መሆኑን የውጭ ጉዳይ ሚኒስቴር ዛሬ በጽህፈት ቤቱ በሰጠው መግለጫ ተናግሯል። ሱዳን ቀድሞ የነበረ ስምምነትን ጥሳለች ያሉት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ዲፕሎማሲያዊ መንገድን እስከሚያስፈልግበት ጊዜ ድረስ ትገፋበታለች ብሏል። ቃል አቀባዩ በሌሎች ወቅታዊ ጉዳዮች ላይም ማብራሪያ ሰጥቷል። ዝርዝር ዘገባውን ሰለሞን ሙጬ ከአዲስ አበባ ልኮልናል።
የውጭ ጉዳይ ሚኒስቴር በሳምንቱ ያከናወናቸውን አበይት የፖለቲካና የኢኮኖሚ ዲፕሎማሲያዊ ጉዳዮች አስመልክቶ በሰጠው መግለጫ ባለፈው ሳምንት ወደ ኢትዮጵያ የመጡት የእንግሊዙ የውጭ ጉዳይ ሚኒስትር ሀገራቸው ከኢትዮጵያ ጋር ያላትን የቆየ ግንኙነት ማጠናከር እንደምትፈልግ መናገራቸው ተገልጿል። በተለይ በሰሜን ኢትዮጵያ ስለተደረገው ሕግን የማስከበር ዘመቻና ስለተቋቋመው ጊዜያዊ አስተዳደርም ሰፊ ገለጻ ተደርጎላቸዋል ተብሏል። ለተጎጂዎች የሰብአዊ እርዳታ ማዕከል ከሆኑ ስፍራዎች አንዱ የጎንደር ማዕከልንም መጎብኘታቸው ተገልጿል። በታላቁ ህዳሴ ግድብ ዙሪያ ኢትዮጵያ የአፍሪካ ህብረት አደራዳሪ ወገን በጀመረው መንገድ እንዲቀጥል ፍላጎቷ መሆኗንም ለውጭ ጉዳይ ሚኒስትሩ ሰፊ ገለጻ ተደርጎላቸዋል ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ። ኢትዮጵያ ሱዳን በኃይል የያዘችውን የኢትዮጵያ የድንበር ወሰን በተመለከተ አሁንም ጉዳዩ በሰላም እንዲፈታ አቋም መያዟንም እንደምትቀጥልበት ቃል አቀባዩ ገልጸዋል።
አሁንም ቢሆን ኢትዮጵያ ቅድሚያ የሚሰጠው ችግሩን በሰላማዊ መንገድ መፍታቱን ነው። ሁለቱ ሀገሮች በሰላም ችግሩን እንዲፈቱ ባካችሁና አደራድራችሁ ለሚሉ ሰዎች ምስጋናችን እናቀርባለን። ጥሩ ሀሳብ ነው፣ መልካም ሀሳብ ነው እንላለን። ነገር ግን ወደ ድርድር ጠረጴዛ ለመቅረብ አሁንም እንደ ቅድሚያ ያስቀመጥነው ሱዳን ወደ ነበረችበት ቦታ እንድትመለስ ነው። Status quo ante ይጠበቅ ነው። ከዚህ ቀደም በነበረን format ድርድሩን እንቀጥላለን። ውይይቱን በሰላም መንገድ እንፈታለን። እኛ አቋም አሁንም ትላንትም ይሄ ነው።
ሱዳን ድንበር ጥሳ ዘልቃ ገብታ እያለ ኢትዮጵያ ነገሩን በትዕግስት የማየት ጉዳይ እስከ መቼ በሚል ከጋዜጠኞች ተደጋግሞ ጥያቄ የቀረበላቸው አምባሳደር ዲና ሙፍቲ
ለሁለታችንም በሚስማማ መንገድ እንፍታ የሚል ነገር ነው። ይሄ አቋም እስከ መቼ ይቀጥላል? የሰላማዊ አቋም የሚለው እስከሚያስፈልግ ድረስ ነው የሚቀጥለው። አንድ ሰው የሚበላ እስኪጠግብ ነው አይደል? ከጠገበ በኋላ ይተዋል። ስለዚህ ይህም እንደዛ ነው። እንዲህ ነው ብሎ ከአሁኑ መተንበው አስፈላጊ አይደለም። እስከሚያስፈልግ ድረስ ግን ይህንን እንገፋበታለን የሚለውን ነገር ነው።
በትግራይ ክልል የሰብአዊ መብቶች ጥሰት የአስቸኳይ የሰብአዊ ድጋፍ የሚሹ ዜጎች ጉዳይ በከፍተኛ ሁኔታ እንዳሳሰበው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከሰሞኑ ገልጿል። ኢሰመጉ በሕግ ማስከበሩ ወቅትም ይሁን ከዚያ ወዲህ የአስገድዶ መድፈር፣ ከፍርድ ውጭ ግድያ፣ ዘረፋና እገታ እንዳሳሰበው ገልጿል። መንግስት ስለዚህ ጉዳይ ምን ይላል የተባሉት አምባሳደር ዲና ሙፍቲ ተከታዩ ምላሽ ሰጥተዋል።
ከእስር የተፈቱ በርካታ ሰዎች ነበሩ። እስር ቤት ሰብሮ የወጡ። ያ ኃይል ከተማ ገብቶ ምን ሊሰራ ይችላል መገመት ይቻላል። የኢትዮጵያ ሰራዊት በእውነት ጀግንነት ብቻ አይደለም፣ track record ኡ በዚህ አይደለም። Peacekeeping ውስጥ፣ አሚሶም ውስጥ፣ በሱዳን ውስጥ፣ በተለያዩ ቦታዎች ከሩዋንዳ፣ ቡሩንዲ፣ ኮሪያ ጀምሮ ተሳትፏል። የኢትዮጵያ ሰራዊት የሚታወቅበት አንዱ ትልቁ manner እንደውም ጨዋ ነው። ይሄ አሁን በሚነሳው ነገር ስሙ የሚነሳ አይነት አይደለም። ይሄ ማለት ጥፋተኛ የለም ማለት አይደለም። ለዚህ ደግሞ የተቀመጠ mechanism አለ። ልክ ማይካድራ የተሰራው ነገር ግፍ እንደተጣራ ሁሉ እዚህም independent በሆነ body ይሄ ሁኔታው ጋብ ሲል ይጣራል። ተጣርቶ አጥፊው ይቀጣል። የትም አይሄድም። ይሄ በሚከሰሰው ነገር በዘረፋ፣ በግድያ፣ በ rape በመሳሰሉት የተሳተፈ ኃይል ተጣርቶ ለፍትህ ይቀርባል።
ሁሉም የመገናኛ ብዙሃን በትግራይ ክልል ተገኝተው መዘገብ ለምን አይፈቀድም የሚል ጥያቄም ቀርቦላቸዋል። መንግስት በጉዳዩ ላይ እየተነጋገረበት መሆኑንም ሚኒስቴሩ ገልጿል። የተለያዩ ሀገራት አምባሳደሮችን ጭምር ቦታው ድረስ ወስዶ ያለውን ሁኔታ የማሳየት ፈቃደኝነት መኖሩንም በቅርቡም ይህ እንደሚደረግ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ደቡብ አፍሪካ የአፍሪካ ህብረት ሊቀመንበርነቱን በቅርቡ ለዲሞክራቲክ ሪፐብሊክ ኮንጎ ታስረክባለች። ሆኖም ኢትዮጵያ በዚህች ሀገር ኤምባሲ የላትም። በተለይ የህዳሴው ግድብ የሶስትዮሽ ድርድርን በተመለከተም በስኬት ጉዳዩን ለመቋጨት የህብረቱ ሊቀመንበር ሀገር ወሳኝ ሚና እንደሚኖራት ይታመናል። ለዚህም ይመስላል ዛሬ ጠዋት ርዕሰ ብሔር ሳህለ ወርቅ ዘውዴ ወደ ዲሞክራቲክ ሪፐብሊክ ኮንጎ ስለ የጋራ የስራ ጉዳዮች ለመምከር ጉዞ ያደረጉት። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
በቤንሻንጉል ጉሙዝ ክልል በንጹሐን ዜጎች ላይ እየደረሰ ያለው ግድያና ዘር ተኮር ጥቃት መንግስት የክልሉን ህገ መንግስት ማሻሻያ ካላደረገበት አይቆምም ሲሉ በአዲስ አበባ ከተማ የሚኖሩና ቤተሰብ ወዳጅ ዘመዶቻቸው የተገደሉባቸው የአካባቢው ተወላጆች ለዶቼ ቬለ ተናገሩ። የሃይማኖት መሪዎችና መገናኛ ብዙሃን እየደረሰ ያለውን ግፍ በቸልታ እየተመለከቱት ነው የሚሉት ቅሬታ አቅራቢዎቹ እየተላኩ ያሉ የሰብአዊ ድጋፎችም አንድም በጸጥታ ስጋት በፍጥነት እየደረሱ አይደለም፣ በሌላ በኩል ግብዓቶቹን አዘጋጅቶ ለመጠቀም የመብራትና የውሃ እጥረት ፈተና ሆኗል ብሏል። ለዚህም ዝርዝር ሰለሞን ሙጬ።
በቤንሻንጉል ጉሙዝ ክልል ከሚያዝያ 17 ቀን 2011 ዓ.ም ጀምሮ በዳንጉር ወረዳ ከዚያም ካለፈው ጳጉሜን ወር 2012 ዓ.ም ወዲህ ደግሞ እስካሁን ፍጹም ጭካኔ የተሞላበት የሰው ልጆች በስለት በጅምላ እየተጨፈጨፉ በጅምላ በአንድ ጉድጓድ እየተቀበሩ ዋይታና ሰቆቃውን ማስቆም አልቻል ብሎ ቀጥሏል። በተደራጁ ታጣቂ ቡድኖች በሕግ በተከለከሉ ስለታማ ቁሶች ሳይቀር የሚፈጸመው ጥቃት እንዲቆም የሕዝብ ተወካዮች ምክር ቤት ጠይቋል። የሀገሪቱ ጠቅላይ ሚኒስትርም በቦታው ተገኝተው መክረዋል። ውጤት ግን የለም። በአዲስ አበባ የሚኖሩ የመተከል ተወላጆች በመንግስት ላይ ያጣነውን እምነት የሃይማኖት አባቶችና መገናኛ ብዙሃንም ነፍገውናል። ይህ ሁሉ ግፍና ጭካኔ በመቶ ሺዎች የሚቆጠሩትን ሲበላ የታሉ ይላሉ። ድምፅ ለመሆን እየጣሩ መሆናቸውን በመግለጽ አቶ በላይ ሀፉ ይህንን ቅሬታ ከሚያቀርቡት መካከል አንዱ ናቸው።
ሞት ሙሉ በሙሉ ይቆማል ወይ የሚለውን ፍርሃት አላቸው። ንብረት የላቸውም። ከብቶቻቸው ሙቶ አልቀዋል አሁን እና በዚህ አይነት መንገድ ላይ ነው ያለነው። እንግዲህ እርዳታዎች በአግባቡ እየደረሱ አይደለም። ምክንያቱም ከ200,000 ሰው በላይ ተፈናቅሎ ነው ያለው። ከ250 ምናምን አካባቢ ተፈናቃዮች 50ው እዚህ ነው ያለው፣ 200 ታች ነው ያለው። ታች ምልህ በቀሩት በሰባቱ ወረዳዎች ውስጥ ባሉ ትናንሽ የንዑስ ቀበሌዎች በተወሰኑ ቦታዎች ላይ ነው ያለው። ለምሳሌ ብታስብ ድባጤ አለ፣ በርበር አለ፣ ጋሌሳ አለ፣ ቡለን አለ፣ ዶቢ፣ ባሩዳ፣ ወንበራ፣ ዳንጉር ወይም አምቡክ ብለን የምናስበው ጋር ግልገል በለስ፣ ከዛ በኋላ ደግሞ ጉባ ስታስብ ነው ይሄ ሁሉ ያለው። ለዚህ ህዝቡ ግን እርዳታ እየደረሰ አይደለም። እንደዚህ በምንልበት እነማን ናቸው ይህንን የሚያደርጉት ስትላቸው የመንግስት ሰዎች አሉበት ወይ አሉበት። አብረን ያደግናቸው ልጆች ናቸው ይህንን ያደረጉት። ለምን ዛሬ እኛ እንሞታለን? ምን አደረግን? ምን አጠፋን እኛ?
የዜጎች ሰብአዊ ክብር ተጥሶ ሞት በክልሉ ሲረክስ ያልሄድንበት የመንግስት አካል ይሁን ተቋም የለም የሚሉት አበራ እንደሻው የተባሉ ሌላ ሰው
6 ወር አካባቢ ሊሆን ነው እንግዲህ መተከል ይሄ ቅርቡ አሁን እየተፈጠረ ያለው ቀውስ፣ እልቂት እና የዘር ጭፍጨፋ፣ የማንነት ጭፍጨፋ 6 ወር ሊሆነው ነው። ከዚህ መቼ ነው የሚቆመው? አናውቅም። በጣም ይገርማል። አናውቅም። እንዴት ሰው ከአንድ ከሁለት ከሶስት ስህተት እንዴት አይማርም? ምንድን ነው?
አቶ በላይ ሀሩ የነገሩ አዝማሚያ በተፈጥሮ ሀብት የታደለው ይህ ክልል ላይ ያለውን ህዝብ ከስፍራው የማስወጣት ስውር እቅድ ያለበት ይመስላል በማለትም በምሬት ተናግረዋል።
አንተ የተወለድክበት መንደር ተቃጥሎ አመድ ነው ብሎ ቢነግሩ ሰዎች፣ የተወለድክበት አብሬ ያደገ ገሌ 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 እኮ ትናንትና ታረደ ብሎ ቢነግሩ፣ አብሬ ሂደህ አለማልቀስ፣ አብሬ እኔ ሄጄ አላለቅስም፣ አብሬ አላለቅስም። ወንድሜ ሙቶ ወንድሞቼ አጎቶቼ ምናምን አብሬ ያደግኳ ስንት ነገር አብሬ በልጅነት ያሳለፍኳቸው ያ መንደር አብሬ የወደቅኩበት የተጫወትኩበት መንደር ዛሬ አለ የለም፣ የለም፣ ተቃጥሏል። ንብረት የለም፣ አለቀ።
የክልሉ አመራር ከህብረተሰቡ ጋር ያለመደማመጥና የሀሳብ ልዩነት መኖሩ የህፃናትንም ሞት ሊያስቀር አልቻለም የሚሉት አቶ አበራም የክልሉ ህገ መንግስት መዋቅርን ማሻሻል ያልተቻለበት ምክንያትም ለዚህ ጉዳይ ዋነኛ ምክንያት ነው ይላሉ።
የክልሉ ህገ መንግስት ራሱ ባለቤት የሆኑ ያልሆኑ ብሎ ነው የሚያስቀምጠው። ነውር ነው። በትክክል ለህዝብና የሚጨነቅ መሪ ቢኖር ይህንን ለምን አያርምም? ለህዝብ የቆመ የህዝብ ተወካይ ምክር ቤት ካለ ይህን ለምን አያርምም? ለምን አያስተካክሉ? ምን የሚከለክላቸው? እና የሟቾቹ ቁጥር ራሱ ስንት ሲሆን እንደሆነ አላውቅም። መንግስት aggressive የሆነ military operation ይስራ ብለን ጠይቀናል። አዝመራ የእሳት ራት እየሆነ ነው። እንስሶች እየተሰረቁ ነው። ቤቶች ቁጥር ስፍር የለውም። ሰው ባዶ እጁን እኮ ነው እየቀረ ያለው።
በአካባቢው ከህግ በላይ ህግ ሆኖ ያገለግል የነበረ ማህበራዊ እሴት መሸርሸርም በህፃናት ህይወት ላይም እንዲህ ያለው ችግር በስፋት እንዲታይ ምክንያት መሆኑን ቅሬታ አቅራቢዎቹ ይናገራሉ።
በጣም የሚያመው ሌሎቹ አያሳዝኑም እያልኩ አይደለም። መናገር የማይችሉ፣ ከእናታቸው ጀርባ ያልወረዱ፣ በአንቀልባ የታዘሉ ህጻናት ህይወት ያሳዝነናል። አጥቢ እናቶች፣ ነፍሰ ጡር እናቶች፣ ህመምተኞች፣ አረጋውያን ያሳዝኑ፣ ወጣቶች ያሳዝኑናል። የሚሰማቸው ጠፍቶ በዚህ እድሜያቸው ሩጠው በሚያሸንፉበት፣ ታግለው በሚጥሉበት በዚህ እድሜያቸው ጊዜያቸውን ጉልበታቸውን በነጻ የአርሶ አደሩን አዝመራ ለመሰብሰብ በራሳቸው በጎ ፈቃድ ተሰብስበው ይሄን እናድርግ ብለው ማመልከቻ መንግስት ጋር ነው ይዞ የሚሄዱት። መንግስት ሰብስቦ አላናገራቸውም።
በቤንሻንጉል ጉሙዝ መተከል ዞን ያለውን የጸጥታ ሁኔታ የሚመሩት ሌፍተናንት ጀነራል አስራት ደኔሮ ስለ ጉዳዩ ተጠይቀው ትናንት ለጣቢያችን ከሰጡት ምላሽ የተለየ ነገር መናገር እንደማይሹ ገልጸዋል። ይህም በዞኑ ሚሊሻዎች በጎጥና በቤተሰብ ብዛት እየተመለመሉ እየተደራጁም ሰላምን እንዲያስጠብቁ ሰልጥነውና ታጥቀው አካባቢያቸውን በቋሚነት እንዲጠብቁ ይደረጋል የሚል ነበር። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ ከዚህ ቀደምም እንደዚሁ ሚሊሻዎችን ለማስታጠቅና የአካባቢውን ሰው መልምሎ ለማደራጀት ሙከራ ተደርጎ ነበር። ከዛ በኋላ ግን ተደጋጋሚ ግድያዎች ቀጥሏል፣ አልተቋረጠም ማለት ነው። ወደ ቀጣዩ ዘገባ እንሻገር። በደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳ በጋራ 11ኛ የፌዴራሉ መንግስት አካል ሆነው ለመደራጀት የሚያስችላቸውን መሰናዶ በማካሄድ ላይ እንደሚገኙ አስታወቁም። የደቡብ ክልል መንግስት በበኩሉ የየዞኖቹ ህዝብ የጋራ ክልላዊ መንግስት ለማቆም ለሚያካሂዱት የቅድመና ድህረ ህዝበ ውሳኔ ሂደቶችን ያስተባብራል ያለውን ኮሚቴ በማደራጀት ወደ ስራ መግባቱን ገልጿል። የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ ዝርዝር ዘገባውን ልኮልናል።
የጋራ ክልላዊ መንግስት ለመመስረት በየምክር ቤቶቻቸው የተስማሙት አምስት ዞኖችና አንድ ልዩ ወረዳም ለክልልነት የሚያበቃቸውን ህዝበ ውሳኔ ለማካሄድ በዝግጅት ላይ እንደሚገኙ ገልጸዋል። የጋራ ክልላዊ መንግስት ለመመስረት ከተስማሙት ከከፋ፣ ከሸካ፣ ከቤንች ሸኮ፣ ከምዕራብ ኦሞ፣ ከዳውሮና ከኮንታ ልዩ ወረዳ በተውጣጡ አባላት የተዋቀረ አስተባባሪ ኮሚቴ በማቋቋም ወደ ስራ መግባቱን የደቡብ ክልል አስታውቋል። የደቡብ ምዕራብ ክልል ህዝበ ውሳኔ አስተባባሪ ኮሚቴ ምክትል ሰብሳቢ አቶ ጸጋይ ማሞ እንዳሉት ኮሚቴው ህዝበ ውሳኔውን ከሚያስፈጽመው የብሔራዊ ምርጫ ቦርድ ጋር በመቀናጀት የማስተባበር ስራውን ተግባራዊ እያደረገ ይገኛል። ኮሚቴው በቀጣይ በህዝበ ውሳኔው መሰረት የሚዋቀረው ክልላዊ መንግስት ሊኖረው የሚገባውን ህገ መንግስትና አስተዳደራዊ መዋቅር ከወዲሁ የማዘጋጀት ስራዎችን እንደሚያከናውን ነው ምክትል ሰብሳቢው ለዶቼ ቬለ DW የተናገሩት።
የሪፍረንደሙ ውጤት ክልል የመሆን ጉዳይን ታሳቢ የሚያደርግ ከሆነ ከወዲሁ የሚቋቋመው ክልል ምን አይነት የመንግስት structure ሊኖረው ይችላል የሚለው በህገ መንግስት ስለሚወሰን አንዱ ስራችን ለቀጣዩ ክልል የሚሆን ህገ መንግስት የማርቀቅ እና ረቂቅ የማዘጋጀት ጉዳይ ነው። ከዚህ ውጪ የሽግግር ህጎች ያስፈልጋሉ። እንዴት እናቋቁማለን ይህን ክልል? የስልጣን ክፍፍል ምን ሊሆን ይገባል? ምን አይነት የልማትና የቀጣይ እድገት አቅጣጫዎች ሊቀመጥለት ይገባል የሚል ምናልባት እስከ ልማት ፍኖተ ካርታ ድረስ ነው ይሄ አስፈጻሚ ኮሚቴ ሰርቶ ያቀርባል ብለን በሀሳብ ደረጃ እየተነጋገርን ያለ ነው።
በአሁኑ ጊዜ በደቡብ ክልል በተናጠል እየቀረቡ የሚገኙ የክልል መዋቅር ጥያቄዎች መኖራቸውን የጠቀሱት አቶ ጸጋዬ በደቡብ ምዕራብ የሚገኙ መስተዳድሮች ግን የክላስተር አደረጃጀትን እንደ አማራጭ መቀበላቸውን ገልጸዋል። ይህም ለተለያዩ ጉዳዮችና አቤቱታዎች እስከ 1000 ኪሎ ሜትር ወደ ሐዋሳ በመጓዝ ይደርስባቸው የነበረውን ውጣ ውረድ ለማስቀረት ያስችላል ብለዋል። በደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳም የጋራ ክልላዊ መንግስት ለማቆም ባለፈው ዓመት በየምክር ቤቶቻቸው ያሳለፉት ውሳኔ በአገሪቱ የፌዴሬሽን ምክር ቤት ይሁንታን አግኝቶ ጥያቄው ህዝበ ውሳኔ እንዲካሄድበት መወሰኑ ይታወሳል። ዶቼ ቬሌ DW በሚመሰረተው የጋራ ክልላዊ መንግስት ዙሪያ በተለያዩ ጊዜያት ያነጋገራቸው አስተያየት ሰጪዎች ግን ጉዳዩን ባሉታዊም በአዎንታዊም ጎኑ እንደሚያዩት ገልጸዋል። አንዳንዶች አሁንም ህዝቦች በራሳቸው ብሔራዊ ማንነት የመጠራት ፍላጎት ጎልቶ እንዳይወጣ ሊያደርግ ይችላል ሲሉ፣ ሌሎች ደግሞ በፌዴራሉ መንግስት ያላቸውን ተደማጭነት በማሳደግ የተሻለ ፖለቲካዊና ኢኮኖሚያዊ ድርሻ እንዲኖራቸው ያደርጋል ብለዋል።
የፖለቲካ ሳይንስ ምሩቁና በደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ከፍተኛ ባለሙያ የሆኑት አቶ ደያሞ ዳሌም ዞኖቹና ልዩ ወረዳው በክላስተር የሚያደርጉት መደራጀት በጎ ሚና አለው የሚል እምነት እንዳላቸው ገልጸዋል።
ይህ የጋራ ክላስተር በህዝብ መፈቃቀድ ላይ የተመሰረተ ኩታ ገጠም የሆኑ አካባቢዎች አንድ ላይ መደራጀታቸው ለሌሎቹ በጎ ሚና ይኖረዋል የሚል ነገር አለ። Comparative advantage አለ። አንዱ ያለውን ሌላው የሌለው ትደጓጎማለህ እና ፖለቲካ ጫናም ለማሳደር በሀገራዊ ፖለቲካ ውስጥም ድርሻህን ለመውሰድ ክላስተሩ ነው የሚያዋጣው።
በደቡብ ክልል ባለፈው ዓመት የሲዳማ ሕዝብ ራሱን ችሎ በክልል ከተደራጀ በኋላም ከተለያዩ የክልሉ አካባቢዎች ተመሳሳይ ጥያቄዎች እየቀረቡ እንደሚገኙ ይታወቃል። የፌዴራሉ መንግስት ለአስተዳደር ያመቻል በሚል በኩታ ገጠም የሚኖሩ ህዝቦች በሶስት የተለያዩ ክላስተሮች ለመደራጀት የሚያስችላቸውን አማራጭ ሀሳብ ማቅረቡ የሚታወስ ነው። አሁን ህዝበ ውሳኔ የተጠራበት የክልል አደረጃጀት በመጪው ግንቦት ወር ከሚካሄደው ስድስተኛው አገራዊ ምርጫ ጎን ለጎን እንደሚካሄድ የአገሪቱ ብሔራዊ ምርጫ ቦርድ ይፋ ማድረጉ ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
በአዲስ አበባ ከተማ ከ21,600 በላይ የጋራ መኖሪያ ቤቶችና ከ13,300 ሚሊዮን ካሬ ሜትር በላይ መሬት በሕገ ወጥ መንገድ ተይዞ መቆየቱን የአዲስ አበባ ከተማ አስተዳደር አስታወቀም። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ዛሬ ለመገናኛ ብዙኃን በሰጡት መግለጫ በሕገ ወጥ መንገድ ከታጠሩ ቦታዎች በተጨማሪ ሕጋዊ ሰነድ የሌላቸው 332 ሕንፃዎችና ቤቶች ባለቤት አልባ ሆነው መገኘታቸውን ተናግሯል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባውን ልኮልናል።
የአዲስ አበባ ከተማ አስተዳደር የነዋሪዎችን ቅሬታ መነሻ በማድረግ ባለፉት ወራት አከናወንኩ ባለው በመሬት ወረራ በጋራ መኖሪያ ቤቶች ባለቤት አልባ ያሏቸው ህንፃዎችና በመንግስት የሚተዳደሩ የመኖሪያና የንግድ ቤቶች ላይ ያጠነጠኑ ጥናቶችን ሲያደርግ መቆየቱን ነው ያስታወቀው። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ የጥናቱን ውጤት ዋቢ በማድረግ ዛሬ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንዳብራሩትም ጥናቱ የተካሄደው ህገወጥነትን መከላከልና ፍትሐዊ ተጠቃሚነትን ማስፈን ዋናው ዓላማው በማድረግ ነው ብለዋል።
መሬት ወረራ ላይ ወደ 13 ሚሊዮን ካሬ ሜትር የሚሆን ወይም ደግሞ 1300 ሄክታር የሚሆን መሬት በህገወጥ መንገድ ተወሮ አግኝተናል። ጥናቱ የጀመረው ከ1997 እስከ 2012 ያለውን የህገወጥ የመሬት ወረራ የሚመለከት ነው። አሁን የምጠቅሰውን ቁጥር በመንደር እና በእምነት ተቋማት ከተያዙት ውጭ እኔ ነኝ ባለቤት በሚል ያልቀረበበት ነው ማለት ነው። 1000 ሄክታር የሚሆን ወይም ደግሞ 1 ሚሊዮን ካሬ ሜትር የሚሆነውን መሬት ወደ መሬት ባንክ መመለስ ችለናል።
በዚሁ ጊዜ 64 መንደሮች 79 ሺህ ቤቶች ገደማ ተሰርተውባቸው ከ200 ሺህ በላይ ግለሰቦች መኖሪያ አድርገዋል በተባለው በእነዚህ ህገወጥ በተባለው የመሬት ወረራ ለ16 ዓመታት ለሰፈሩባቸው ነዋሪዎች የተለየ አማራጭ በመንግስት እየታሰበበት ነው ተብሏል። ወደ መሬት ባንክ ተመላሽ የተደረገው በህገወጥ መንገድ ተወራዋል የተባለው መሬትም እነዚህን እንደማያካትት ነው የተገለጸው። ህጋዊ ባልሆነ መንገድ ቤተ እምነቶች የተገነቡበት ስፍራዎች ፈራሽ እንዲሆኑ ከተቋማቱ ጋር ከመግባባት መደረሱን በመግለጫው ያመላከቱት ምክትል ከንቲባዋ አዳነች አቤቤ በጥናቱ የተካተተው ሌላኛው ባለቤታቸው በውል ያልታወቁ ህንፃዎችና ቤቶች ናቸው ብለዋል።
አጠቃላይ ባለቤት አልባ ናቸው ተብለው በከተማችን የተለዩ የህንፃ ቁጥር 332 ህንፃዎች ናቸው ማለት ነው። ከነኚህ ህንፃዎች የተጠናቀቁት 58 ህንፃዎች ናቸው። ተከራይተውም በተለያየ መንገድ አገልግሎት የሚሰጡ ሆነው አግኝተናቸዋል። ቀሪዎቹ 264ቱ ደግሞ በተለያየ ደረጃ ላይ ተገንብተው ያልተጠናቀቁ መገንባት ላይ የነበሩ በአብዛኛው ከለውጡ ወዲህ ግንባታቸው የቆመ መሆኑን ማየት ችለናል።
ባለቤት አልባ ከተባሉት ህንፃዎች 81ዱ በየካ ክፍለ ከተማ ባድሜ ተብሎ በሚጠራ አካባቢዎች ሲሆን 73ቱ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ አካባቢ የሚገኙ ስለመሆናቸው የጥናቱ ውጤት አመልክተዋል ነው የተባለው። ቀሪዎቹ ቦሌ፣ አቃቂና ኮልፌ ክፍለ ከተሞች የሚገኙ ናቸው። ከተማ አስተዳደሩ ባለቤት አልባ ህንፃዎች እነዚህ ብቻ ናቸው የሚል መደምደሚያ የለውም ያሉት ወይዘሮ አዳነች ከጋራ መኖሪያ ቤቶች ጋራ ተያይዞም የኮተቤ ሜትሮፖሊታን ዩኒቨርሲቲ የተሳተፈበት ነው ያሉትን የጥናት ውጤት ይፋ አድርገዋል። 21695 የጋራ መኖሪያ ቤቶች በህገወጥ መንገድ መያዛቸውን ጥናቱ ማረጋገጡንም በመግለጽ
13ኛውን ዙር ዕጣ ሳይጨምር የተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግበው የሚገኙት ወደ 177 ሺህ ናቸው። 32 ሺህ ያህል ቤቶች ተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። ጋዜጣውም ላይ ማየት አልቻልንም።
በቀጣይ በህገወጥ መንገድ የተያዙ ቤቶች ቆጥበው እየተጠባበቁ ላሉት ተጠቃሚዎች የሚተላለፍበት አግባብ ይፈለጋልም ብለዋል። ከአዲስ አበባና የኦሮሚያ ክልል የወሰን ችግሮች ጋር በተያያዘም ከጋዜጠኞች ጥያቄ ተነስቶላቸው ነበር።
ከህዝቡ ጋር ውይይት አድርገን ድንበርን በደንብ መካለል መቻል አለበት። አዲስ አበባ እኮ ከ25 ከ30 ዓመት በፊት 24,000 ሄክታር ዛሬ 54,000 ደርሳለች። በህጋዊ መንገድ ነው መስፋት ያለባት። ከተማ መጣልኝ እንጂ መጣብኝ መቆም አለበት ብለን ነው እየሰራን ያለ ነው።
በህገወጥ ተግባሩ የተሳተፉት በቀጣይ በህግ እንዲጠየቁ ለጠቅላይ አቃቢ ህግና ፖሊስ መተላለፉን መግለጫው አመልክቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከዚህ ቀደም ይፋ ያደረገው የጥናት ውጤት አንድ ሶስተኛው ብቻ ትክክለኛ መሆኑንም ምክትል ከንቲባ አዳነች አቤቤ በመግለጫው ጠቁመዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።